አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች በየትኛውም የዓለም ዳርቻ የምትገኙ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንግዲህ ያው ሰሞኑን ተጠፋፍተን ነበረ። ትንሽ busy ስለሆንኩኝ ቪዲዮዎችንም ለመስራት ወይም ደግሞ መልእክቶችን ለማስተላለፍ አልቻልኩም። ለዚህም ደግሞ በጣም ይቅርታ ጠይቃለሁ ማለት ነው። ጠፋህ ያላችሁኝም እንደዛው ማለት ነው። ያው ዛሬ የመጣሁት ትዝብት የሚል ነው። በዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በዱባይ ባደረጉት የጉብኝት ወይም ደግሞ የውይይት ፕሮግራም ላይ አንዳንድ የታዘብኳቸውን እነሱን ጠቅለል አድርጌ ለእናንተ ለማካፈል ነው። ከዛ በፊት ግን በስብሰባው ላይ በሚዲያ የምንተዋወቅ ሰዎች ወይም ደግሞ በዚህ በሚዲያ እኔ ከጀመርኩ ቅርብ ጊዜ ነው። ግን በዛውም ቢሆን ደግሞ በጣም ጥሩና የማከብራቸው ተከታታዮች አፍርቻለሁ። ከዛ እንደገና ደግሞ በዛ በዱባይ በተገኘሁበት ሰዓት በሚዲያ የምታቆኝ ስታናግሩኝ ምናልባት በደንብ ለመመለስ የመመለስ ክህሎቴ አንሶ እንጂ እናንተን ምን ሁነህ ነው ምናምን ብላችሁ በውስጥ መስመር የጠየቃችሁኝ አለ፣ ነገሩ ካለፈ በኋላ ማለት ነው። እውነት ለመናገር የእናንተን አክብሮት ምናምን አክብሮታችሁና ይህን እንደዚህ ሰውም ማለት ትኩረት ሰጥቶ ያውቀኛልም ብዬ ስላልገመትኩ ሊሆን ይችላል። በምታናግሩ ሰዓት የመደናገር፣ ሰላምታ እንኳን በደንብ ያለመመለስ ችግር እንዳለ ያው የሞከራችሁ ታውቁታላችሁ። እሱ ግን እውነት ለመናገር ከእኔ ወይም ከተለያየ angle ሳይሆን ማየት ያለባችሁ ተፈጥሯዊ ከሆነ ፍርሃት አንጻር ነው ማለት ነው። ምክንያቱም እኔ ለእንደዚህ አይነት ነገሮች አዲስ ነኝ ማለት ነው። ስለዚህ በዛ ምክንያት ነው። የከፋችሁ ካለ ምናልባት ሰላምታ በደንብ ያልመለስኩላችሁ በጣም ይቅርታ በዚሁ አጋጣሚ ማለት ነው። ሌላው ወደ ዛሬው ፕሮግራም እንለፍ። ዛሬ ፕሮግራም ትዝብት አንድ የምጀምረው ከዶክተር አብይ አህመድ ፕሮግራም ጋር ተያይዞ ትዝብት አንድ ላይ ላነሳ የምፈልገው የመጀመሪያው የመሰብሰቢያ ቦታ ለኛ ተዘጋጅቶ ነበረ። ጥሩ ቦታ ታች ወንበር ምናምን ነገር በረብሻ ምክንያት ከአጥር ወደዛ አስፈንጥረውናል። በእኛው ምክንያት ነው ማለት ነው። እሱም የሆነው ለዶክተር አብይ ቅርብ የሆነ ታች ላይ መጫወቻ ሜዳው ላይ ወንበር ተዘጋጅቶ በስነ ስርዓት የየች ከሻርጃ የመጣ ለብቻው፣ ከዱባይ ለብቻው፣ አቡዳቢ ለብቻው፣ ፉጄራ ለብቻው፣ ራሰል ኬማ፣ አልኤን ሁሉም ለየብቻው ነበረ የተዘጋጀው። በኋላ ልክ ፕሮግራሙ ጀምሮ የሆነ ሙዚቃ ነገር ምናምን ነገር መክፈት ሲጀምሩ ሰው መረበሽ ጀመሮ አሉና ወደ ኋላ እንትን ካላላችሁ የሚል መጣ ማለት ነው። ነገር ግን በዚህ ፕሮግራም ላይ ዋናው ትዝብቴ ከየአረብ ሀገራቶች የጠሩን ቀጥታ ውይይት መድረክ አለ ብለውን ነበረ። ጥያቄ የሚያስተናግዳሉ ብለን ነበር የጠበቅነው። ጥያቄ ማስተናገድ የሚባል ፈጽሞ በጭራሽ የለም። ዶክተር አብይ አህመድ መጡ፣ በሄሊኮፕተር ወረዱ። ከዛ በኋላ 35 ደቂቃ ብቻ 35 ደቂቃ የራሳቸውን ወሬ አወሩ። ፕሮግራሙ አለቀ። ከዛ ውጭ የሃይማኖት አባቶች ያው መግቢያ ንግግር አድርገዋል። ከዛ ውጭ ባለፈ ነገር ግን እኛ የጠበቅነው ከአድማጮች ቢያንስ የሁሉንም መቀበል ባይችሉ እንኳን የሶስት የአራት ሰው ሀሳብ ያስተናግዳሉ ብለን ነበር ያሰብነው። የሄድነውም ከሳውዲ የመጡ አሉ፣ ከቤሩት የመጡ አሉ፣ ከተለያዩ የአረብ የመካከለኛው ምስራቅ አገራት የመጡ አሉ ለዚህ ስብሰባ ብለው ማለት ነው። በጣም በጣም ነው የሚያሳዝነው። ብዙ ነገር የከሰሩም ስላሉ ማለት ነው። በነገራችን ላይ ግን ማለት ነው እነዚህ ከተለያዩ ሀገራት ከሳዑዲም በሉ ከቤሩት የመጡ በራሳቸው ወጪ ነው። በራሳቸው ወጪ መጥተው ግን እዚህ የጠበቁትን አይደለም። በነገራችን ላይ በእንደዚህ አይነት ጉዳይ ላይ ያነጋገርኳቸው ነበሩ። ከሳዑዲ የመጣ አንድ ወንድማችን ራሱ ድምፁ አይሰማም፣ ግን ያለውን እኔ እነግራችኋለሁኝ። ቀጣይ ያለው ቪዲዮ ላይ ወይም ደግሞ ሀሳቤን ከጨረስኩ በኋላ መጨረሻ ላይ ያነጋገርኳቸውን ይዤ ለመቅረብ ወይም ደግሞ በዚህ ቪዲዮ ላይ ለማካተት እሞክራለሁ። ነገር ግን በጣም ጫጫታ ስለነበረ እና ያቀራረጽም ስህተት ወይም mistake ስለነበረ ድምጻቸው አይሰማም። ግን በጀርባኔ የሚሉትን እያብራራሁኝ ቪዲዮዋቸውን ይዤ የምቀርብ ይሆናል ማለት ነው። እና እነሱም የተሰማቸውን ስሜት በዛ ሰዓት ላይ ገልጸውልኛል። ያንንም አብረን የምናየው ይሆናል ማለት ነው። ሌላው ትዝብት 2 ላይ ግን ለ35 ደቂቃ ፕሮግራም የታሸነው በመጀመሪያ በሁለት ባስ ነው የወሰዱን። በአንደኛው ባስ መሄድ ሲቻል፣ ሌላው እንደገና ደግሞ የግል መኪና እዛ አካባቢ parking እንኳን ይቸግራል ተብሎ የማይታሰብ የግል መኪና ከልክለዋል። በባስ ብቻ ነው አሉ። ይህም በጣም የሚያሳዝን ጉዳይ ነው። ያው ካለው ባህሪ ነገሩ እንደዛም ቁጥጥር ኑሮ ራሱ ረብሻ ነበረ። እንደዛ ቁጥጥር ኑሮ ለመረበሽ ረብሻ ለመፍጠር የተሞከረበት ሁኔታ አለ። ምክንያቱም በዚያ ሰዓት ላይ እኛ በነገራችን ላይ አገራችን ላይ እንደፈለግን ተቃውሞ ብናቀርብ ችግር የለውም። ግን ሰው ሀገር ላይ ትንሽ አንዳንድ ጊዜ ስም ይወጣ ከቤት ይከተል ከጎረቤት የሚባል ነገር አለ። ያንን ነገር አላስተዋልነውም ማለት ነው። ትንሽ ያው ሁሉም የራሱን ስሜት ነው ለመግለጽ የሞከረው። ብቻ እሱ ነገር ከእሱ angle ስናየው ቁጥጥሩ እንደዛም ሆኖ አልቀረም እሱም ማለት ነው። ሌላው በዚህ ፕሮግራም ላይ አንድ ጥሩ ነገር ደግሞ ያየሁት ከታዘቡ ሁሉንም ስለሆነ ትዝብት ስለሆነ አሁን የያዝነው፣ በኢትዮጵያ ታሪክ እኔ ፕሮግራሞች ትልቅ ፕሮግራሞች ላይ ተካፍሌ አላቅም። ግን እንደዚህ አይነት ፕሮግራም አሁን ምሳም ጥሩ ነገር አዘጋጅተዋል። Juice፣ apple፣ ውሃ፣ እንደገና ደግሞ عيش፣ ብሪያኒ፣ chicken እንደዛ ነገር አዘጋጅተዋል። አሪፍ ነው። በኋላ ደግሞ ስንወጣ ባስ ውስጥ በየመቀመጫችን ሳንዱች፣ ጁስ፣ ውሃና ሙዝ እሱን ነገር በየመቀመጫችን አግኝተናል፣ አድርገውልናል። ይሄ አንድ ጥሩ ነገሩ ነው፣ የሚበረታታ ነገር ነው ማለት ነው። ሌላው የታዘብኩት ነገር በጣም ፈገግ ያስባለኝ ዶክተር አብይ ከመግባቱ በፊት ጠዋት ስንሄድ የነበረን ከኔ ጀምሮ አቋም ስንመጣ ምን እንደሆነ አላቅም። በጣም በዛች በ35 ደቂቃ ንግግር አእምሯችንን በተቃራኒ አቅጣጫ ገለባብጦ ነው ገጥሞ የሰጠን። ጭራሽ ተናደን በንዴት ዝም ብሎ ለፎቶ ብቻ ነው የሚመጣው ምናምን ምናምን ብለን ስንል እንዳልነበር ልክ ትንሽ ተናግሮ ሲጨርስ ምን ብንሆን ጥሩ ነው፣ ሳይጨርስ ገና ማለት ነው መሀል ላይ ሲደርስ ማለት ጀመር። የሚያለቅስም አለ። የሚገርመኝ የዶክተር አብይ ደግሞ ይሄ ብቃቱ እንዴት አድርጎ እንደጠመለለንም እኔ አላውቅም። በቃ በጣም ተናድጄበት ነበር የሄድኩት። ብዙም ጥያቄ ጠይቃለሁ ብዬ ነበር ያሰብኩት። ጥያቄ ባላገኝ ቀርቶ ራሱ ግን ሲናገር የሆነ ዶክተር አብይ ወዶ አይደለም እስከ ማለት ደረጃ ደረስኩኝ ማለት ነው። ገርሞኛል። ይሄ ራሴን የታዘብኩት ነገር ነው ማለት ነው። ሌላው ደግሞ በዛ ያየሁት የሰው የዋህነት ነው። በዛ የተመልካቹ የዋህነት፣ የተሳታፊ የዋህነት እንደዛ በጣም ተናዶ ምናምን ምናምን ነገር ገብቶ በኋላ ግን አብይ አብይ እያሉ እንትን ሲሉ በጣም amazing ነገር ነው የሚፈጥረው። እንግዲህ የተሰማህን ስሜት ግለጽልን ያላችሁኝ በዚህ አይነት ትዝብት ብዬ በዚህ አይነት መንገድ ገልጨዋለሁ። ከዚህ ቀጥሎ ግን የሚመጡ ቪዲዮዎች አሉ። እነሱ ድምጻቸው እንደማይሰማ እርግጠኛ ነኝ፣ ብዙም አይሰማም። ነገር ግን ከኋላ በ record የሚሉትን ወይም ደግሞ ጠቅላላ ያለውን ማለት የፈለጉትን ሀሳብ የወንድሞቻችንን አንዳንድ ወንድሞችን አነጋግር ያለው የማቀርብላችሁ ይሆናል። ከማሜ ቲዩብ ጋር ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ ወይንም ደግሞ ኢንስታግራም ላይ ማሜ ቲዩብ ብላችሁ ብትገቡም እዛም ጋር የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። በቀጥታ መስመርም በጥያቄና መልስ በምናካሄድበት መስመሬ በዛም በዋትሳፕ ላይ መጻፍ ትችላላችሁ። ግን ከሁሉም በላይ comment ላይ ብታስቀምጡ ለእናንተም ይቀላችኋል። ሀሳብ አስተያየታችሁን እፈልጋለሁኝ። በተረፈ በጣም ውድድድ በጣም ነው የማከብራችሁ። ሰላማችሁ ብዝት ይበልኝ እስከ መጨረሻው። ወደዛኛው ቪዲዮ እንተላለፍ።
እንግዲህ ውድና የተከበራችሁ የማሜ ቲዩብ ተከታታዮች፣ እዚህ ጋር ይህ የምታዩት ወንድማችን ከሳውዲ አረቢያ ድረስ ነው የመጣው ስብሰባውን ለመታደም። ነገር ግን እንዴት እንዳየው ነው እዚህ ጋር እየጠየቅኩት ያለው። የድምፁ ጉዳይ ነው እንግዲህ ምንም ማድረግ አይቻልም። ያለውን ግን እኔ ነግራችኋለሁ ማለት ነው፣ ቃል በቃል ማለት ነው።
ስብሰባ ተሳትፈ እኛም እንደዛው ነው የመጣነው።
ያው እንግዲህ ውዶች በመጀመሪያ የጠየቅኩት ስለ ስብሰባው ራሱን በማስተዋወቅ ነበር። ወንድማችን ከሳዑዲ አረቢያ ነው የመጣሁት ያለው። ይሁንና ያው ከሳዑዲ አረቢያ ብዙ ጥያቄዎች ለመጠየቅ አሉብኝ የሚላቸውን ችግሮች ለማመልከት ነበር የመጣው ወይም ደግሞ ለመጠየቅ ነበር የመጣው። አልተሳካለትም። በዛ ላይ ከሳዑዲ አረቢያ ድረስ ብዙ ብር አውጥቶ የትራንስፖርት፣ እዚህ ከመጡ በኋላ የሆቴል፣ የተለያዩ ነገሮችን እሱ ከራሱ ወጪ እንደቻለ ነው ወንድማችን የነገረኝ። ከዛም ደግሞ እዚህ መተን በቃ ዶክተር አብይ ጋር የእሱን ንግግር ለመስማት እንኳን 35 ደቂቃ ብቻ ናት፣ እንኳን ከህዝቡ የተነሱ ጥያቄዎችን ሊመልስ ቀርቶ በዚህ ምክንያት በጣም እንዳዘነና በጣም እንደተሰማው ነው እየገለጸ ያለው። እንደምታዩት አሁን መውጣት እንኳን ያለ ባስ አትችሉም ተብሎ ነው እየተጉላላ ያለው ወንድማችን። በዚህ ሁኔታ ላይ አግኝቼ ነበረ የጠየቅኩት ማለት ነው። አጠቃላይ ባለው ሁኔታ ትንሽ ግር እንደተሰኘ ነው የገለጸልኝ ወንድሜ።
ውድና የተከበራችሁ አድማጮች፣ ወደ ሌሎች እዚህ ያገኘኋቸው እንግዶች አሉ። እነሱም ደግሞ የማናገራቸው ይሆናል። የተሰማቸውን ስሜት እንግዲህ በዝግጅቱ ዙሪያ ይገልጹልናል። ያው ወደ እንትኖች ወንድማችን ከየት ነው የመጣችሁት? ኑር ሁሴን ከዱባይ ነው የመጣው።
ዛሬ እንግዲህ እንደሚታወቀው ዶክተር አብይ አህመድ ወደዚህ መጥተዋል። እኛን ለመጠየቅ ወይም ደግሞ እኛ ጋር ለመወያየት እና በዚህ ስብሰባ ዙሪያ የተሰማችሁን እስኪ ግለጹልኝ፣ በስብሰባውስ ምን ተሰማችሁ የሚል ጥያቄ ነው ያቀረብኩላቸው። እነሱም እንደዚህ በማለት መልሰውልኛል። ከአሁን በፊትም የዚህ አይነት ፕሮግራም የተለመደና እንደጠበቅነው ነው ያለው ወንድማችን። ምንም የተለየ አዲስ ነገር የለውም ነው በማለት ነው እንትን ያለው። የጠበቅነው ነው። ከዚህ ቀደም ያው ብዙ ፕሮግራሞች ላይ የመሳተፍ እድል አለኝ። ስለዚህ ያው የተለመደው ነገር ነው፣ እንደጠበቅኩት ነው ያገኘሁት የሚል ምላሽ ነው የሰጠኝ ወንድማችን። ለምሳሌ ጥያቄና መልስ ይኖራል ብዬ ነበር ያሰብኩት። በዚህ ዙሪያ አንተስ እንዴት ነው፣ እንዴት ነበር የጠበቅከው የሚል ጥያቄ ነው ያቀረብኩለት። እና በዚህ ዙሪያ ያው ምንም አዲስ ነገር እሱ ተዘጋጅቶበት ስለመጣ ያው እንትን ነው። ቀጣይ ሁለተኛውን አድማጫችን ወይም ደግሞ ከጎን ያለው ሁለተኛው እንግዳችንን ነው የጠየቅኩት። እሱ ደግሞ ያለውን ሀሳብ እንዲህ በማለት ነበር የመለሰው። እና እሱም ባየው ነገር በጣም እንደተደሰተና እዚህ መጥተው ደግሞ ዶክተር አብይ የሰጡት መግለጫ በጣም እንደሳበውና ከምንም በላይ ደስተኛ እንደሆነ ነው የገለጸልኝ። ያው እነሱ ከዚህ ቀደም እነዚህ ወንድሞች የተለያዩ ፕሮግራሞች ጋር የመሳተፍ እድሉ ስላላቸው ነገሮችን አስቀድመው ጠንቅቀው ስለሚያውቁ ይመስለኛል እንደጠበቁት የሆነላቸው። እንደኔ ግን አዲስ የሆነ በጣም ከጠበቅነው በታች ሆኖብናል ማለት ነው።
በመጨረሻ በስደት ብዙ ወገኖች ይኖራሉ፣ እህቶች፣ ወንድሞች፣ ለእነሱ ምን ታስተላልፋለህ?
በመጨረሻም ያው ለሁለቱም ያቀረብኩላቸው ጥያቄዎች ስለ ስደት ያላቸውን ምን ትላላችሁ የሚል ነበረ ለአድማጭ ተመልካቾቻችን ያስተላለፉት። ለስደት እስከወጣችሁ ድረስ ጠንክራችሁ መስራት፣ አላማችሁ ሊኖራችሁ ይገባል። እንደገና ደግሞ ከስደት ላይ ወጥታችሁ ለመጣችሁበት አላማ መቆምና የመጣችሁበትን አላማ ማሳካት አለባችሁ የሚል የሁለቱም ገንቢ የሆነ ምክር ነው የሰጡን። እና እነዚህ የምታዩቸው እንግዶቼ ይሄን የመሰለ ነው እይታ እና ወይም አስተያየት የሰጡኝ። ያው እንግዲህ በቀረጻው ችግር ነው ከኋላ ሁኜ ለመተርጎም የተገደድኩት ማለት ነው። ይህን ይመስላል ግን ጠቅላላ ያለ ሀሳባቸው የነበረው።
ይህን ይመስል ነበረ። በጣም ስለተከታተላችሁ እናመሰግናለን። ወደ ሌሎች አድማጮች ደግሞ የምናገር ይሆናል። አሁን ዱባይ እየተጠራ ነው።
እዚህ ጋር ደግሞ እንደምታዩት አውቶቡስ ውስጥ ነው እንግዲህ ማታ ላይ ወይም ደግሞ ባስ ውስጥ ከወተን ስንመጣ ነው ይሄንን ወንድሜን ደግሞ ያገኘሁት። ይኸው እንደምታዩት እንግዲህ ፌስታሉ ጋር ያለው ይህ የምታዩት ውስጡ አስቀምጠውልናል በየወንበሩ ውስጡ እንደምታዩት ይሄን የመሰለ ሳንዱች አለው። እንደገና ደግሞ ይሄ ውሃ አለ በሃይላንድ፣ ትንሿ ሃይላንድ፣ እንደገና ሙዝም አለው ማለት ነው። ጁስም አለው። እነዚህን ነገሮች አስቀምጠውልናል በውስጥ ማለት ነው። ይሄ በጣም የሚገርምና የሚደንቅ ነገር ነው። ሁሉም surprise የሆነ ነገር ነው። ይሄን ነው አንተን ያለው። እስኪ ወንድማችን በዚህ ጉዳይ የተሰማውን እየነገረን ነው። ወንድማችንም ያው በሁኔታው እንደተደናገጠና እንደገረመው ነው። ይሄ ለመጀመሪያ ጊዜ እንደዚህ አይነት ነገር ማግኘቱ እና በጣም እንደገረመው ነው የነገረኝ። ሌላው በመቀጠል ስለ ስደት ህይወት ነው፣ እንዴት እንደመጣ ምናምን የጠየቅኩት። ባጭሩ እንደዚህ ብሎኛል። ያው በስደት የመጣው በደላላ 65 ሺህ እና 70 ሺህ ብር ከፍለው ከሚመጡት የሚመደብ ነው። ያው እዚህ መጥቶ የተለያየ ውጣ ውረድ እንዳለፈበትና መዝራም ድረስ ሰርቶ እንደነበር እዚህ ያልጠበቁት እንደሆነ ነው አጠር አድርጎ ወንድማችን የነገረን። ያው ቃለ ምልልሱ ሰፋ ያለ ነበረ፣ ግን አጠቃላይ ሀሳቡ በስደት ላይ እዛ ያሰብነው ሌላ እዚህ ያሰበው ሌላ እንደሆነ ነው። የጠበቀው ነገር እንዳላገኘ ነው የገለጸልኝ። በጣምም እዚህ መጥቶ በጣም እንደተቸጋገረ አሁን ላይ ብቻ እንደሆነ ቋሚ ስራ ያገኘው ነው። ይህ ወንድማችን ዱባይ ድራር አካባቢ ነው እንግዲህ የተገናኘ ነው። ወደ ድራር እየሄድን በአንድ ባስ ነው እንትን ይሄንን ቃለ መጠይቅ ያደረግኩለት። ያው እንግዲህ ይህንን ይመስላል ከሱ ጋር። እሱ ግን ስደት ላይ በሚሏችሁ ወይም ደግሞ እኛ ብር የሚታፈስ ይመስለናል። ስለዚህ ለመሰደድ ያሰባችሁ ብዙ አስባችሁ አትምጡ እና በጣም ከባድ ብዙ መሰናክሎች እንዳሉ ነው ያስተላለፈው። እኛም ተቀብለናል። እንግዲህ ይህንን ይመስላል ያደረግነው ቃለ መጠይቅ።